ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾቼ? ዛሬ ቀለል ያለ ቁርስ ላሳያችሁ መጥቻለሁ። በድጋሚ እዚህ ጋር እንደምትመለከቱት የተዘጋጀ ሊጥ አለኝ። Already የተቦካ ነው። ምንድነው ውስጡ ያስገባሁትኝ? ዱቄት፣ የምትፈልጉትን ያህል ዱቄትን፣ ነጭ ዱቄትና ትንሽዬ እርሾ፣ የተወሰነ የሾርባ ማንኪያ፣ 3 የሾርባ ማንኪያ የሚሆን ስኳር፣ ትንሽ የ olive oil፣ ከዛ በኋላ ደግሞ ውሃ ነው። ጨው አድርግቼበታለሁ። እንደምትመለከቱት ቆንጆ ሆኖ ትንሽዬ ኩፍ ብሎልኛል። ብዙም ኩፍ ማለት አያስፈልገውም። የምሰራው ቸፓታ ወይም ምለዋ ወይም ፈጢራ ነው የምሰራው። ቀለል ያለ ቁርስ ነው። በጣም በፍጥነት የሚሰራ ነው። እሱን እንዴት አድርጌ እንደምሰራ ላሳያችሁ ነው። ሙሉውን ቪዲዮ እንድትከታተሉ በአክብሮት ጋብዣችኋለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዛችኋለሁ። እያደረጋችሁ ላላችሁ ደግሞ በጣም ከልቤ አመሰግናለሁ። አብረን ቀጥታ ወደ ቪዲዮ እንገባለን።
Simon. Simon.
መጥንና እንደዚህ ካስተካከልን በኋላ ቀጥታ ወደ መጥበስ እንገባለን ማለት ነው። መጥበሻችሁን ካጋላችሁ በኋላ የዳመጣችሁትን ሊጥ መጥበሻችሁ ላይ ታደርጋላችሁ ቀጥታ ማለት ነው። መጨረሻውን አብራችሁን የተከታተሉ። በጣም ቀላልና ጣፋጭ ቁርስ ነው። እላዩ ላይ ዘይት እናደርጋለን። ያው ፈጢራ ሲሰራ ሁልጊዜ ንፍት እንዲልልን ዘይት ማድረግ አለብን። ከዛ በኋላ ቀስ ብለን እንገለብጠዋለን። እሳታችሁን በደንብ ማመጣጠን አለባችሁ። ቀስ እያላችሁ እንደዚህ ብድግ እያደረጋችሁ ማየት አለባችሁ፣ ብራውን መሆኑን አለመሆኑን ማለት ነው። አሁን እንደምትመለከቱት ይሄኛው ደርሷል ማለት ነው። ቀጥታ ወደ ሳህናችን ላይ እናወጣዋለን። ከዚህ በመቀጠል ለሁለተኛ የሚሆነውን ሊጥ እላዩ ላይ አድርጌያለሁ። አሁንም እሳታችንን ማመጣጠን አለብን። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኳችሁ ነው። አመሰግናለሁ። ሁለተኛው በዚህ መንገድ ተጠናቋል ማለት ነው። ይታያችኋል። ወደ ላይ ኩፍ እያለ እየነፋ ነው ያለው። ከስርም ያለው በደንብ አርግቶ ደርሷል። እንደምትመለከቱት ቀጥታ ለሁለተኛው አወጣና ለሶስተኛ የሚሆነው ይሄንን አዘጋጃለሁ ማለት ነው። አመሰግናለሁ። አብራችሁን ሁኑ። አሁን እንደምትመለከቱት አልቋል። እዚህ ጋር ማር አለኝ። እዚህ ጋር የ normal ማር አለኝ። እላዩ ላይ በማር ነው ማደርገው። እላዩ ላይ ምን አደርጋለሁ? ማሩን እንደዚህ አደርግበታለሁ። በጣም ነው የሚጣፍጠው። እንደዚህ ካደረኩኝ በኋላ ይኸውላችሁ እንደምትመለከቱት ሆኗል። ልስላሴው ልነግራችሁ አልችልም። እንደምትመለከቱት ነው። በጣም ሀሪፍ ሆኖ ነው የደረሰው። እናንተም እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩ ትላለሁ። አመሰግናለሁ ስለምታዩኝ፣ ስለምታበረታቱኝ። Thank you። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ በደህና ሰንብቱ። ቻው።